የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ካካሄድኳቸው የአጀንዳ ማሰባሰብ የምክክር መድረኮች በተሳታፊዎች ብዛት ትልቁ ነው ያለውን የኦሮሚያ ክልል የምክክር መድረክ ዛሬ በአዳማ ማካሄድ ጀምሯል።
በምክክር መድረኩ ላይ ከዚህ ቀደም የጸጥታ ችግር በመኖሩ ምክንያት ማካሄድ ካልተቻለባቸው አካባቢዎችም ተሳታፊዎች እንዲገኙ መደረጉን ለማወቅ ችለናል።
ኤርሚያስ በጋሻው ከአዳማ የላከውን ዘገባ ዮሐንስ አበረ እንደሚከተለው ያቀርበዋል።
እስካሁን በ9 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብና የተሳታፊ መረጣ ያካሄደው የኢትዮጵያ ሀገራዊ ምክክር ኮሚሽን የኦሮሚያ የምክክር መድረክን ዛሬ በአዳማ ከተማ ማካሄድ ጀምሯል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዛሬ ከቀትር በፊት የመክፈቻ ስነ ስርዓቱ የተከናወነው የምክክር ሂደቱ ከመላው ኦሮሚያ 356 ወረዳዎች የተውጣጡ ከ7000 በላይ ተሳታፊዎች እየተሳተፉበት ይገኛሉ። ይህም እስካሁን ከተከናወኑት የአጀንዳ ማሰባሰብ መድረኮች ትልቁ እንደሚያደርገው ተመላክቷል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በመክፈቻው ላይ ባደረጉት ንግግር እስካሁን በ9 ክልሎችና በሁለቱ ከተማ አስተዳደሮች የተሳካ የዋናው ጉባኤ ተሳታፊዎች ልየታና የአጀንዳ ማሰባሰብ ተከናውኗል ብለዋል። አክለውም ዛሬ በተጀመረው የኦሮሚያ ክልል የአጀንዳ ማሰባሰብና የምክክር መድረክ ከአጀንዳ ማሰባሰብ በተጨማሪ 320 ተወካዮች ይመረጣሉም ብለዋል። ከዚህ በተጨማሪም እስካሁን የተደረሱ ወረዳዎችን ጠቅሰው ስለ ቀሪ ክልሎችም ጠቁመዋል።
በኦሮሚያ ክልል የሚያካሄደው ይህ የምክክር ምዕራፍ 11ኛ መድረኩ ነው። ይህም በመሆኑ በምክክር አጀንዳ የማሰባሰብና ተወካዮችን የማስመረጥ ስራዎችን በተመለከተ የሚቀሩንን ክልሎች ሁለት ብቻ ያደርገዋል። እስካሁኑ ያለውን የወረዳዎች ተደራሽነትም ከ615 ወደ 971 ከፍ ያደርገዋል። እንደምታውቁት በአሁኑ ሰዓት በኢትዮጵያ ውስጥ ከ1350 ወረዳዎች በላይ አሉ። ስለዚህ 971 መድረስ ማለት አብዛኛውን የአገራችንን ወረዳዎች እያዳረስን መምጣታችንን ጠቋሚ ይሆናል። በቀሪዎቹ ሁለት ክልሎችም ማለትም በአማራና በትግራይ ክልሎች ሂደቱን ለመጀመር ኮሚሽኑ ጥረቱን አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
በአዳማ ከተማ በተጀመረ የምክክር ሂደት እስከ ታህሳስ 13 2017 ዓ.ም መላው ተሳታፊ የሚካፈልበት፣ ከታህሳስ 13 እስከ ታህሳስ 15 2017 ዓ.ም ደግሞ ሌሎች ባለድርሻ አካላት የሚሳተፉበት የአጀንዳ ማሰባሰብና የተወካዮች መረጣ ይካሄዳል ተብሏል። ምክትል ኮሚሽነር ሂሩት ገብረስላሴ ይህንን እድል ተሳታፊዎች እንዲጠቀሙበትም አስታውሰዋል።
ከዚህ ቀደም በኢትዮጵያ ታሪክ ውስጥ ሁሉ ህዝቦች በእኩል ደረጃ የሀገራችሁ ጉዳይ ያገባችኋል ተብለው ተጠርተው ሀሳብ የሰጡበት ወቅት እኔ በእኔ እድሜ አላውቅም። ከሁሉም የኢትዮጵያ ማህበረሰብ ክፍል ተገናኝተው በኢትዮጵያ ጉዳይ ላይ የተነጋገሩበት ወቅት አልነበረም። ይሄንን ዛሬ እውን ሆኖ እየኖርን ነው ያለነው። ይሄንን እንደ ቀላል ልናየው አይገባም።
በነገራችን ላይ ኮሚሽኑ ከዚህ ቀደም በኦሮሚያ ክልል የጸጥታ ችግር በነበረባቸው አካባቢዎች የምክክር ሂደቱን ማካሄድ አልቻለም ነበር። አሁንስ? ዝግጅት ክፍላችን በኮሚሽኑ የክልሎችና ከተማ አስተዳደሮች አስተባባሪ የሆኑትን ረታ ጌራን ጠይቋቸዋል።
አጀንዳ አሰባሰብ ላይ ስድስት ወረዳዎች በጸጥታ ምክንያት አልተሳተፉም ነበር። ግን አሁን በተፈጠረው መልካም ሁኔታዎች በመጠቀም ከስድስት ወረዳዎች በፊት ተሳታፊ ካለየንባቸው ወረዳዎች መጥተው ከዚህ ውይይት በፊት ባለፈው ቅዳሜ መጥተው ተሳታፊዎችን ለይተናል። ከስድስቱ ወረዳዎች ከዛ ወረዳዎች ደግሞ ለዚህ ጉባኤ የተመረጡ አሉ። የተመረጡት እዚሁ አዳማ ቆይተው ዛሬ በመክፈቻ ፕሮግራሙ ላይ ይገኛሉ ማለት ነው። ለዚህ ዛሬ በመክፈቻ ፕሮግራም የተገኙት ከወረዳ ተሳታፊዎች ቀጥሎ በምናደርጋቸው 5 ቀን ውይይቶች ከሌላ የወረዳ አካላት ጋር ውይይት አድርገው ለሀገራዊ ምክክር ኮሚሽኑ ምርጫም ላይ ይሳተፋሉ ማለት ነው። ስለዚህ አሁን እኛ እንደ ጥሩ አጋጣሚና እድል የተጠቀምነው በኦሮሚያ ውስጥ ያለውን መረጋጋት በመጠቀም እነዚህ ግጭት ያለባቸውን ወረዳዎች፣ ከዚህ በፊት የተቸገርንባቸው ወረዳዎች በመነጋገር ከአመራሩ ጋር ከሌሎችም አካላት ጋር በመነጋገር እነሱ የዚህ ተሳታፊ እንዲሆኑ ወይም በተቃራኒው የዚህ የኦሮሚያ ውይይት አካል አልሆንም የሚለውን መንፈስ እንዳይፈጠር በማለት ከፍተኛ ጥረቶች ተደርገው እነሱ ተካተው ውይይቱ እንዲካሄድ ተደርጓል ማለት ነው።